ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወሳኝና ወቅታዊ መረጃዎችን በመረጃ ደግሞም በማስረጃ አስደግፈን ይዘንላችሁ ቀርበናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ ቻናል share፣ like፣ subscribe ማድረጋችሁን እንዳትረሱ ከወዲሁ እያሳሰብን ቀጥታ ወደ ፕሮግራማችን እንገባለን። እንግዲህ ዛሬም ደግሞ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የቀረብነው በፋኖ አማካኝነት በአማራ ሕዝብ ላይ እየደረሰ ያለውን ሰቆቃ ለእናንተ ለአድማጭ ተመልካቾቻችን እንደለመድነው በመረጃ አድርገን ይዘንላችሁ መጥተናል። እንግዲህ የአማራ ፋኖ ትግል የሚባለው እብደት ከተጀመረበት ጊዜ አንስቶ እስካሁን ድረስ ብዙ ተሰምቶ የማይታወቁ ብዙ ደግሞ ለጆሮ የሚከብዱ ነገሮችን እያሰሙን እያሳዩን እንዳለ ሁላችንም እናውቃለን። እንግዲህ እንደምናውቀው ሽማግሌዎችን በእንብርክክ እስከ ማስኬድ፣ ሙስሊሞችን እየነጠሉ የመግደል፣ የማገት፣ ገንዘብ የመቀበል፣ ቀጥሎ ደግሞ ከሙስሊም አለፈና ለመላው ለአማራ ሕዝብ ሁሉ የሚተርፍ እገታ ውስጥ ተገብቶ እንደነበረ ለእናንተ በተለያዩ ቪዲዮቻችን አቅርበንላችሁ ነበር። እንግዲህ አሁን ደግሞ ይዘንላችሁ ለእናንተ የመጣ ነው በአማራ ፋኖ አማካኝነት በጽንፈኛው አማካኝነት የአማራ ሕዝብ ንብረቱ፣ ሀብቱ፣ ገንዘቡ እየተበዘበዘ እንዳለ ለእናንተ ልናስደምጥ፣ ልናሳይ፣ ደሞም ልናስረዳችሁ ይዘን መጥተናል። እንግዲህ የፋኖ ትግል ከተጀመረበት ጊዜ አንስቶ ሁሌ ካፋቸው የማይጠፋው መፈክር አንድ ነው። እሱም ደግሞ አማራ ንብረቱ እየተዘረፈ፣ አማራ እየተገደለ፣ አማራ እንደፈለገ እንዳይንቀሳቀስ እየተደረገ ነው ያለው። የእሱን ባርነትን ከላዩ ላይ ልናባርር እኛ መሳሪያን ነፍጥን ይዘን ተነስተናል እያሉ መፈክራቸውን ያሰሙን ነበረ። ይህም ደግሞ በዚህ ሳያበቃ አማራ ነው ንጉስ መሆን ያለበት፣ ይህንን የንግስና ዘመኑን ልናስጀምር እኛ ልጆቹ በደም ተቃብተን ንግስናውን ልናስመልስለት መተናል እያሉ በተለያየ ሚዲያ ሲናገሩ ሰምተን ነበር። እውነት ለመናገር ግን እንኳን ለአማራ ንግስናን ሊመልሱ አይደለም፣ እንኳን የአማራን መብት ሊያስከብሩ አይደለም፣ እንኳን የአማራን ሞት ሊያቆሙ አይደለም፣ እነዚህ ሰዎች 35 ኪሎ ጤፍ የሚሰርቁ ግለሰቦች ሆነዋል ማለት ነው። እንግዲህ ከአሁን በፊት እንዳሰማናችሁ ማለትም ቆይተናል የሰራንበት ይህንን ቪዲዮ የዛሬ ዓመት አካባቢ ነው። ምን የሚል ቪዲዮ ነበረ? ኪሳችን ባዶ ሆናል፣ ተርበናል። ስለዚህ እያንዳንዳችሁ ጥይት መግዣ 500-500 ብር ተጥሎባችኋል እያሉ ሲናገሩ ህዝቡንም ደግሞ አዋጡ እያሉ ሲያስገድዱ በቪዲዮ ተመልክተን ነበር። እስቲ እሱን ቪዲዮ እስቲ ተመልክተን እንመለስ።
አየው በቃ ጨረስን፣ ሳንቲም ጨረስን፣ የግል ኪሳችን ነው። ስለዚህ ጥይት መግዣ ያስፈልጋል። ሁሉም ቀበሌ አጠቃላይ በስቴ ወረዳ 500-500 ብር ተጥሎ በድር እየተሸከመ ነው። ይሄ ቀበሌ ዛሬ የመጣና የገንዘብ መዋጮ ልታረጉልን በድር እንደሌለው ማለት ነው።
እንደሰማችሁት ነው እንግዲህ ይሄ የዛሬ ዓመት አካባቢ ነው። የዛሬ ዓመት አካባቢ ፋኖ ትግልን ጀምሮ ገና ሁለት እርምጃ ሳይራመድ ለቅሶና ሮሮን ጀመረ። ምን የሚል ነው ሲባል በረሃብ እየተሰቃየን ነው፣ ጥይት ተተኳሽ እየጨረስን ነው። ስለዚህ ሲባል እያንዳንዳችሁ በዚህ ወረዳ ያላችሁ በዛኛውም ቀበሌ ያላችሁ 500-500 ብር ተጥሎባችኋል። ስለዚህ ሲባል ያንን መክፈል ግዴታ ነው እያሉ ሲናገሩ ሰምተናል። ይታያችሁ የዛሬ ዓመት በ500 ብር የተጀመረው የአማራ እናቶችን መቀነት የማስፈታት እንቅስቃሴ አሁን ወደ 3500፣ ወደ 3000፣ ወደ 2000፣ ወደ 6000 አድጓል። ግማሽ ኩንታል ጤፍ፣ ሩብ ኩንታል ጤፍ መቀበል ውስጥ ተገብቷል ማለት ነው። አማራን ከመከራ አድናለሁ ብለው አማራን የሚዘርፉ ድርጅቶች ማለት እነዚህ ናቸው። አማራው በጦርነት ምክንያት ወጥቶ የሚገዛበትን ገንዘብ ከባንክ ማውጣት ከብዶታል። ለዚያውም ገበሬው ማለት ነው። ይህ አማራ በጦርነት ምክንያት አሁንም ማረስ ከብዶታል። እየመጡ ገንዘብ ይቀበሉታል። 500-500 ብር ጥሩ ነበር፣ አይከፋም፣ አይከፋም። ቢያንስ 3 ጥይት ሊገዛ ይችላል እንግዲህ ይመስለኛል ማለት ነው። አሁን ግን የመጣባቸው የአማራ ሕዝብ ላይ የመጣው ምንድን ነው ብለን ስንመለከት በየአካባቢው በየመንደሩ በየቀበሌው እየተዘዋወሩ በግለሰብ ደረጃ ይታያችሁ፣ በግለሰብ ደረጃ 2000 ብር እንዲሁም 35 ኪሎ ጤፍ የመቀበል፣ አንዳንድ ቦታ ላይ ደግሞ 6000 ብር የመቀበል ይታያል። አንዳንድ ቦታ ላይ ደግሞ 5000 ብርም ተቀብለው ግማሽ ኩንታልም የሚቀበሉበት ደረጃ ላይ ተደርሷል ማለት። ይህ ምስኪን የአማራ ገበሬ ለራሱ የሚያርስበት ጊዜ አጥቷል። የሚያርስበት ሰላም አጥቷል። የሚያርስበት መሬት አጥቷል። ሁሉም ምሽግ ተይዞበታል። እነሱ ደግሞ ይመጡና ሳያርስ አምጣ ጤፍ ይሉታል። እስቲ ቪዲዮን ሰምተን እንመለስ።
እንዴት ነሽ?
አለሁ እባክሽ። ስራ በዝቷል። ኧረ ስራ በዝቶብኛል። ስንት ልልሽ ነው?
ምን አለ?
ይሄን ቆላውን ታውቂው የለ እንዴ? እንዴ ትላንት ራሱ ታች አደባባይ ጋር ደርሼ ነው የመጣሁት። ሀብት ስብሰባው
ነው።
አዎ በደንብ ካልተሰበሰበ አይሆንም። 35 ኪሎ ጤፍ እና 2000 ብር አዘናል።
ብሩ አላነሰም?
2000 እኮ ከጤፉ ውጪ ነው 2000 ብሩ
እኮ። ታዲያ ብሩ 2000 ሆነ። 2500 ነበር መሆን ያለበት።
እኔ
30 ኪሎ
ያው ነው፣ በአምስቷ ሲጣጣ ያው ነው የሚሆነው።
ያው ለሽያጭ አይውልማ ጤፉ።
እንትን አሁን እንትንን በእንትን ነው በገንዘብ ነው ያሰብነው።
ምን
አንጨቆረርን ከተማውን ይሄ ደጋውን በ6000 ብር በ6000 ብር።
አምናም እኮ አልከፈሉም እነሱ። ሁለት ስንት ቀበሌ ነው ያልከፈለውን ቀበሌ እኛ ይዘነዋል። ዞሮ እህልም ያላዋጣ አለ፣ ብር አዋጥቶ እህል ጭራሽ ያላዋጣ ቀበሌ አለ። እህልም ብርም ጭራሽ ያልከፈለም ቀበሌ አለ።
እሱን ለማድረግ ሁለተኛ ሻለቃ እንደዛ አድርገናል። ሶስት ሻለቃ ነው ያለው።
እሱን ከፈለጋችሁ ዝርዝሩን ከጌታቸው ጋር ወይም እኔ ጋርም ሳይኖር አይቀርም።
እንደዛ ነው አሁን እንግዲህ ያለው ነገር።
6000 ብር ምርጥ ነው።
አዎ በብር መሰብሰብ ነው እዛ የሚሻለው። በእህል ይነቅላል።
6000 ብር ግን ያንሳል ዞሮ ለዛ ቀጣና።
ችግር የለውም። ደግሞ በጣም ከቸገረን 10 10 ኪሎ 5 5 ኪሎ እንላቸዋለን ወደፊት ሀብታም ስለሆኑ እነሱ አይቸግራቸውም።
እንደዛ ከሆነ ጥሩ
አይሻልም?
አይ ያ ትክክል ነው ዞሮ
ይሄ ነው ያለው ነገር እንግዲህ። ስራ ግን
እሱ 50 ኪሎ ጤፍ ማለት 5,000 ምናምን ነው ዞሮ 100 ኪሎ ጤፍ ነው ተዳሯ ነው ዞሮ ለነሱ። አዎ
እንደዛ አድርገናል። ሌላውን 2000 ብርና በእህል አድርገናል። አሁን የጭራሮ ደብሩ እንዴት ይሻላል? ይሄ ደጋው ክፍል
ይታያችሁ እንግዲህ እንደሰማችሁት ነው። ምን እያለ ነው የሚናገረው? ወደ ቆላው ወርጄ ነበር ታውቀዋለህ፣ በጣም አድካሚ ነው፣ እዛም ስራ በዝቶብናል። ምንድን ነው እየሰራችሁ ያላችሁ ሲባል እዛ ሄደን በደንብ የመሰብሰብ ስራ ላይ ነን ያለነዋል። ምንድን ነው የምሰበሰበው ሲባል ከምስኪኑ ገበሬ ገንዘብ፣ ከምስኪኑ ገበሬ እህል ማለት ነው። ይህንን ደግሞ ሲጠይቅ ከገበሬዎቹ ሄደን ጠይቀን ለምነን ተቀብለናል እያለ አይደለም የሚናገረው። በእያንዳንዱ ላይ 2000 ብርና 35 ኪሎ ጤፍ አዘናል። በምስኪኑ ገበሬው ገንዘብ ላይ የሚያዙት እነዚህ ፋኖች ናቸው። በእህሉ ላይ የሚያዙት እነዚህ ፋኖች ናቸው። እነሱ አሁን ስራ የሚሉት ከመከላከያ ጋር መታኮስ አይደለም። እሱማ የወንድ ስራ ነው፣ ያው የባንዳነትም ስራ ቢሆንም ጭምር ማለት ነው። የእነዚህ ሰዎች የፋኖች ስራ መሰብሰብ ነው። እንደተናገሩት አምጡን 35 ኪሎ ደስ ሲላቸው፣ 50 ኪሎ ደስ ሲላቸው፣ 2000 ብር ደስ ሲላቸው ይቀበላሉ ማለት ነው። 2000 ብር አላነሰም ሲለው አይ 2000 ብር እኮ ከእህሉ ውጪ ነው፣ እህሉን ተቀብለን ነው 2000 የምንቀበለው ሲባል ቢሆንም አነሰ 2500 ብር መሆን ነበር የነበረበት። ያው ጤፉ እኮ ለመሸጥ አይሆንም ይለዋል። ይታያችሁ እንግዲህ እነዚህ ሰዎች ጤፍ የሚቀበሉት በትግል በሚሉት እብደት ውስጥ ሆኖ ስለተራቡ መብላት ስለቸገራቸው አይደለም፣ ሊሸጡበት ነው፣ ገንዘብ ሊፈጥሩበት ነው። ይታያችሁ እንግዲህ ቁጭ ብለው እነዚህ ሰዎች ነጋዴ ሆኗል። በረሃ ላይ የተቀመጡ ነጋዴዎች፣ ገዳም ውስጥ የተደበቁ ነጋዴዎች፣ ጫካ ውስጥ የተወሸቁ ነጋዴዎች ሆነዋል ማለት ነው። ምሽት ምሽት እየዞሩ በየገበሬው ቤት ሀብቱን እየቀሙት፣ ጤፍ እየዘረፉት፣ ጤፉን እየሸጡ ገንዘብ የሚቀበሉ ናቸው። እንግዲህ አሁን እኮ ታጋይ ሲባል ተዋጊ ሲባል ጤፍን ሊጠይቅ ሊቀበል ይችላል እኮ። ጤፍን ግን ሲቀበል ጠይቆ ሲቀበል ምን ሊያደርግ ነው ሲባል ታጋይ ስለሆነ በረሃ ስለሆነ የሚውለው ገንዘብ ስለሌለው የሚያመርተው እርሻ ስለሌለው ስለሚራብ ይበላው ዘንድ ነው። እነዚህ ግን ለመብላት አይደለም። የገበሬውን እኮ ፍየል ጨረሱት። እነዚህ ለመብላት ሳይሆን እነዚህ ሰዎች ጤፍን የሚወስዱት ለመሸጥ ነው። ገበሬው ለምንድን ነው እንዲሸጥ የማይፈቅዱለት? ለነሱ ከርስ መሙያ ከሆነ okay ይውሰዱ። ግን ለመሸጥና ገንዘብ ለማግኘት ከሆነ ምን ያክል ጭካኔ ቢኖራቸው ነው ያንን ምስኪን ገበሬ በመከራ በጦርነት መሃል ዘርቶ ያጨደውን ጤፍ መልሶ መንጠቅ ምን የሚሉት ጉድ ነው። ስለዚህ ሲባል 2000 ብር የማያንሳል ጤፉም አይሸጥም ዋጋ የለውም እያለ ነው የሚናገረው። እነሱም አይበሉትም ማለት ነው። ልክ እንደዛ ሲለው አይ ላይ ደግሞ አንጨቆረር ላይ ደግሞ ምን አድርገናል አለ፣ 6,000 ብር አድርገናል አለ። ታያችሁ አንድ ገበሬ ለዚያውም በጦርነት እየታመሰች ያለች ክልል ውስጥ 6,000 ብር አምጣ ማለት ነውር። ማለትም ይሄ አንዴ የተናገሩትን ሰማን እንጂ እነዚህ ሰዎች ስራዬ ብለው እየተመላለሱ በየወሩ ይሁን በየወር ከ15 ቀኑ 6,000 ብር 10,000 ብር ከገበሬው መቀበል ልማዳቸው ነው። ህዝቡ መሮታል፣ ተማሯል። ይሄንን ነው እንግዲህ እየነገሩ እንዴት አድርገን እንታገል፣ እንዴት አድርገን ደግሞ ስንታገል የምንበላትን ምግብ እናግኝ ሳይሆን ጥያቄያቸው እንዴት አድርገን ከገበሬው ጤፍ ወስደን እንዴት አድርገን እንሽጥ፣ እንዴት አድርገን ገንዘብ እናግኝ። ይሄ ነው በቃ ዓላማቸው። ትግል ሲባል እነሱ ጋር ብር ነው የሚመጣባቸው ማለት ነው። ምን እያለ ነው የሚናገረው? ስለ አንጨቆረር ሲነግረው ደጋውም ብሎ ሲነግረው እንዴ እዛ እኮ ባለፈው ዓመትም እኮ አልከፈሉም። አንዳንዱ ገንዘብ ከፍሎ እህል ያልከፈለ አለ። አንዳንዱ ደግሞ ገንዘብም እህልም ያልከፈለ አለ። ይሄ ደግሞ almost ወደ 2 ቀበሌ ይደርሳል አለ። የሁለት ቀበሌ ህዝብ እንደ ህዝብ አልከፍልም ካለ አልተቀበለህም ማለት ነው። አሁን ፋኖ በአማራ ህዝብ ዘንድ ተቀባይነት አለው ምናምን ምናምን የሚባለው ነገር ጥያቄ ውስጥ እንዲገባ ነው የሚያስደርገው። ምክንያቱም ሲባል አንድ ቀበሌ ላይ ሁለት ቀበሌ ላይ ድፍን ህዝብ ገንዘብም እህልም አላዋጣልህም ካለ በቃ ህዝቡ አልፈለገህም ማለት። ከአንድ ቀበሌ ውስጥ የተወሰኑ ሰዎች አላዋጡም ማለት ግን የተወሰኑት ሰዎች ወይ አልደገፉም ወይ ገንዘብ የላቸውም ማለት ነው። ይሄ ግን እየተናገረ እንዳለው እናንተው እንደሰማችሁት ድፍን ቀበሌው በፍጹም እኛ አንከፍልም ብለው ሳይከፍሉ ቀርቷል። እኛም ዝርዝራችን አለ እንሰጣለን አለ። ያኛው ደግሞ መልሶ ሲመልስለት ምን አለው? ሁለተኛን ሻለቃ ወደዛ ልከናል አለ። አንድ ሻለቃ ልከዋል። አንድ ሻለቃ ጦር ይታያችሁ። ምን ለማድረግ ሲባል ቀበሌውን አስገድዶ ገንዘብ ለመቀበል እህል ለመቀበል። አማራ በህይወት ዘመኑ አይቶት የማያውቀውን ውርደት ዛሬ በልጆቹ ነው እያየ ያለው። የገዛ ልጆቹ ይዘርፉታል። የገዛ ልጆቹ እህሉን ይቀሙታል። የገዛ ልጆቹ መንገዱ ላይ በሩ ላይ በጥይት ይደፉታል። በአጭሩ የወንበዴ ስብስብ ብቻ ያለበት ይታያችሁ። ደግሞ አንድ ሻለቃ ጦር ትልቅ ስራ የሚሰራ ጦር ነው። አንድ ሻለቃ ጦር ስራውን ትቶ እነሱ ነፃነት የሚሉትን ትግል ትቶ ገበሬ ለማስገበር ወደዛ ቀበሌ ዘምቷል። ገበሬውን ገንዘብ ለመቀበል፣ ገበሬውን እህሉን ለመንጠቅ፣ ገበሬውን ደስ ሲላቸው ቆንጆ ልጅ ካለውም ደግሞ ልጁን ለመንጠቅ፣ ለመድፈር፣ ለመቅምጥ ለማድረግ ማለት ነው። ይሄ ነው እንግዲህ እውነተኛው የፋኖ ማንነት። መጀመሪያ 2000 ብር ተመድቦባቸዋል ሲባል አይ 2000 ብርማ ምን ያደርጋል 2500 ብር ታደርጉ አለ። አይ እዚህ ደግሞ ደጋው ላይ ደግሞ ወደ አንጨቆረር ደግሞ ወጥተን 6000 ብር መድበንባቸዋል ሲለው 6000 ብር መደባችሁ እንደዛ ነው ጥሩ ነው፣ ግን 6000 ብርም እኮ ያንሳል እያለ ደግሞ መልሶ ሲናገር እንሰማለን። ምስኪኑ ላም የሆነው የአማራ ገበሬን ያልቡታል ጸጥ ብለው ያለ ፈቃዱ ያለ ፍላጎቱ አልፈልጋችሁም እምቢኝ ባለ ሰዓት ላይም ራሱ እየሄዱ ሻለቃ ጦር እያዘመቱበት 6000ም 10,000ም ይቀበሉታል። ከዛ በኋላ ደግሞ የሚናገረውን ደግሞ ብትሰሙት ትስቃላችሁ። ካስፈለገ ደግሞ 10ም 5ም ኪሎ እያልን ደግሞ ጤፍ እንዳስፈላጊነቱ እንቀበላለን እያለ ነው የሚናገረው። የሚያሳዝነው ገበሬው የአማራ ሕዝብ እነዚህ ልጆችን ቢያምንባቸው ኖሮ ይሄ ሁሉ እኮ ችግር እኮ አይመጣም። ባገኛቸው ቁጥር ያበላቸዋል፣ ባገኛቸው ቁጥር ይደግፋቸዋል፣ ባገኛቸው ቁጥር ያበረታታቸዋል። አሁን እኮ ይህ ትግል በአማራው ገበሬው በዚህ በሸዋው አካባቢ ላይ ተቀባይነት እንዳጣ የምንመለከተው እነሱ ናቸው ሄደው አስጨንቀው ገንዘብን ተቀብለው የሚመጡት። አንከፍልም ያሉትን ደግሞ ማህበረሰቦች አንድ ቀበሌ የሚሆን ሁለት ቀበሌ ላይ ደግሞ አንድ ሻለቃ ጦር አዝምተውበት በዚህ ደግሞ ሳያበቃ ቀርቶ ደግሞ በዛ ሻለቃ ጦር ደግሞ ተዘምቶባቸው ብራቸውን ከሰጡ በኋላ ደግሞ እንደገና እንዳስፈላጊነቱ ደግሞ ሌላም ነገር ይቀበሏቸዋል። የአማራ ሕዝብ ከዚህ የበለጠ ፍርጃ አለበት ወይ? የአማራ ሕዝብ ከዚህ የበለጠ ጠላት አለበት ወይ ብለን ስንመለከት በፍጹም የሚል መልስ ነው የሚሰጠን። ምን እያለ ነው የሚናገረው? 6,000 በቃ እሺ ይሁን ጥሩ፣ 50 ኪሎ ጤፍም ቢሆን ደግሞ ያው 5,000 ብር ነው፣ ግን ይሁን ይሁን ጥሩ ነው እያለ ነው የሚናገረው። ይታያችሁ እንግዲህ በየምስኪኑ ገበሬ ቤት ሄደው 50 50 ኪሎ ጤፍ ተቀብለው ሊበሉት ሰራዊታቸውን ሊመግቡበት ሳይሆን ሸጠው ገንዘብ ሊያገኙበት ነው። ጥይት ሊገዙበትም አይደለም። እውነት ለመናገር አሁን እየሰሩ ያሉት የራሳቸውን ህይወት የማደራጀት ነው። በአማራ ደም የነሱን ህይወት የማቅናት ነው የያዙት ስራ። አሁን ይታያችሁ እንግዲህ ከ2,000 ብር እና ከ35 ኪሎ ወደ 6,000 ብር ተገባ። ከ6,000 ብር ደግሞ አሁን ደግሞ ታደገና 50 ኪሎ ጤፍ ውስጥ ተገባ። አሁን ደግሞ ነገ ላይ ደግሞ ምን ይፈጠራል ሲባል እነዚህ ሰዎች በህይወት ከኖሩ ማለት ነው ከ50 ኪሎ 100 ኪሎ ጤፍና 10,000 ብር አምጣ ይሉታል ማለት ነው። ይህ ምስኪኑ ገበሬ በገዛ በወለዳቸው ልጆች እንደዚህ አይነት አበሳ እያየ በአጭሩ ይህንን የሚያሳየን ምንድን ነው ብለን ስንመለከት የፋኖ ትግል የመሀይም ትግል እንደሆነ ነው የሚያሳየን። ነፃነት ብለው ወጥተው ባርነትን በህዝባቸው ላይ የሚጭኑ ዓላማ ቢስ ግብ አልባ የሆነ እንቅስቃሴ እንዳላቸው ነው የምንመለከተው። ይሄ እኮ በጣም የሚያሳዝነው በግብታዊነት የሚደረግ ነው። እዛ አካባቢ ደግሞ የሚንቀሳቀስ ሌላ አንድ ደግሞ ቀጠና ላይ ያለ የነሱ ወታደሮች ይሄዱና ደግሞ ያንኑ ህዝብ እንደገና ብር አምጣ ብለው ይቀበሉታል። አማራ በስንቱ ነው የሚቸገረው? አማራ በስንቱ ነው የሚሞተው? አማራ ምን አይነት ፍዳ ውስጥ እንደገባ በዚህ ነው የምንመለከተው። አሁን መንግስት ዘረፈኝ፣ መንግስት ገደለኝ እንዴት ይባላል? አይባልም እኮ። እንደ አማራ context ስንሄድ እየዘረፉት፣ እየገደሉት፣ እያገቱት፣ ገንዘብ እየተቀበሉት ያሉት የራሱ ልጆች የሆኑት ፋኖች ናቸው። ላም እሳት ትወልዳለች ተባለ። ይሄ ነው። ከውስጡ የወጡ እሳቶች መልሰው እየለበለቡት እየበሉት፣ ህዝቡ ወይ አቅሮ አይተፋቸው ነገር ልጆቹ ሆኑበት፣ ወይ አቅፎ እንዳይዛቸው ደግሞ እሳት ሆኑበት፣ ነጋዴ ሌባ ሆኑበት። የአማራ ህዝብ ከወዴት ይሂድ? አይ በቃ እናንተም በእርቅ ጨርሱ እኛም ከመንግስት ጋር ተስማምተናል ብሎ ሊስማማ ቢል ደግሞ የአማራ ህዝብ መጥተው ግንባር ግንባሩን በጥይት ይበትኑታል። ይሄ ህዝብ ታዲያ የት ይሂድ? ይታያችሁ አንድ ሻለቃ ጦር ድፍን አንድ ቀበሌን ሄዶ ገንዘብ ለመረከብ ሲላክ የፋኖ ስራ ከመዋጋት ይልቅ የፋኖ ስራ ሀብትን የማካበት ስራ እንደሆነ እንመለከታለን ማለት ነው። ይሄ ነው እንግዲህ ያለው ሸዋ ላይ ያለው መከራ ይሄ ነው። By the way ይህ በነመከታው የሚመራው ኃይል ነው እንግዲህ ይህንን እየፈጸመ ያለው። ደስ ሲለው ቡና ይዘርፋል። አሁን ደግሞ የሚንቀሳቀስም ንብረት ሲያጣ የገዛን እናት አባቱን፣ ወዳጁን፣ ቤተሰቡን፣ ጎረቤቱን መዝረፍ ጀመረ። አይን አውጥቶ ማለት ነው። ይሄ ነገር በአማራ ህዝብ አማካኝነት በቃ መባል መቻል አለበት። ምክንያቱም ሲባል እነዚህ ሰዎች የያዙት ትግል ሳይሆን እነዚህ ሰዎች የያዙት ዘረፋ ነው። እነዚህ ሰዎች የተሰማሩት money making ላይ ነው። እነዚህ ሰዎች የተሰማሩት የአማራ ህልውና በሚል ስም ውስጥ የግል ህልውናቸውን የማስጠበቅ ነው። ሌላ ምንም የለም። በአብዛኛው ደግሞ ፋኖ ውስጥ የገቡት ካሁን በፊት የዛሬ ዓመት ከምናምን በፊት ነግረናቸዋል። ፋኖ ውስጥ የገቡት የተቀላቀሉት ምን አይነት ሰዎች ናቸው ሲባል ፋኖ ውስጥ ያሉት የቀድሞ ሽፍቶች፣ ነብሰ በሎች፣ ነብስ አጥፍተው ጫካ የነበሩ፣ በረሃ የወረዱ የነበሩት፣ በዚህ አጋጣሚ ራሳቸውን hero አድርጎ በህዝቡ ለመሳል እንደገና ለህዝቡ ተቆርቋሪ ሆኖ ለመገኘት መጥተው የመሰረቱት ኃይል ነው በአብዛኛው። ስለዚህ ሲባል የጥንቱ ሽፍታ የአሁኑ ፋኖ ጽንፈኛ ሆነን መጣና ትላንትም ህዝቡን ይዘርፍ ነበር፣ አሁንም ህዝቡን መዝረፍን ቀጥሏል ማለት ነው። የነፍሰ ገዳይ ስብስብ ነው። የሌቦች ስብስብ ነው። የዘራፊዎች ስብስብ ነው። ሌላ ምን ትርጉም ልንሰጠው አንችልም። ይህ ነው እንግዲህ እውነተኛው የፋኖ ማንነት፣ የፋኖ ታሪክ፣ የፋኖ ስራ። ዛሬም እኛ ለእናንተ ለአድማጭ ተመልካቾቻችን ይህንን ይዘን የመጣ ነው በዚህ ምክንያት ነው።
እናንተም እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እያመሰገን ቀጣይ ደግሞ በሌላ ቪዲዮ ተመልሰን እንገኛለን።